እንድንሁን። እየተጎዳ ያለው ወንድምሽ ኢትዮጵያዊ ወንድምሽ ነው። የሚለብሰው አጥቶ የቆሻሻ
አረ እንደው ወዴት እንሂደው? አረ ወዴት እንሂደው? አረ ወዴት እንሂደው? አረ ኡ ኡ ኡ ኡ ኡ መጣ፣ ወላሂ መጣ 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 መጣ፣ ወላሂ ወላሂ መጣ፣ ወላሂ መጣ፣ ወላሂ መጣ። አቤት ባልጫኗ። ላኢላሃ ኢላ
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቻችን እንደምን አላችሁ? የሀብታም ቲቪ ተከታታይ ቤተሰቦቼ እንዴት አላችሁ? ነባሮቹ እንኳን ደህና ቆያችሁኝ፣ እንኳን ደህና ሆናችሁልኝ። አዲስ የመጣችሁ ካላችሁ ደግሞ ቤተሰብ በመሆን ቤተሰብ ይሁኑ እላለሁኝ። ዛሬ የመጣሁት ያው እንግዲህ ሰሞኑን እንደምታውቁት በሳውዲ አረቢያ ብዙ ወገኖቻችን እየተሰቃዩብን ነው ያሉት፣ መከራቸውን እያዩብን ነው ያሉት። እንግዲህ ያው በየመንም ሲመጡ ባህር ላይ የሰጠሙ ወገኖቻችንም አሉ። ብቻ ኢትዮጵያውያን የሆነን በሀገራችንም በውጭ መከራችን በዝቷል። ይኸውም እየሆነ ያለው የራሳችን ጥፋት ነው ነው የምለው እኔ። ምክንያቱም እየዘራነውን ነው እያጨድን ያለ ነው። እኛ ብንስማማ፣ እኛ አንድ ብንሆን፣ በሀገራችንም በየትም ቢሆን እኛ አንድ ብንሆን እንደዚህ አይነት መከራ አይደርስብንም ነበር። እግዚአብሔርም ታግሶ እስከዚህ ሰዓት ማኖሩ በራሱ በጣም የሚደነቅ አምላክ ነው። በእውነት ኢትዮጵያ ላይ እየተደረገ ያለው፣ በሰው ሀገር እየተደረገ ያለው ነገር በጣም የሚያሳዝን ነው። ከሰው ሀገር እንኳን ሆነን መተሳሰብ መተጋገዝ ሲገባን አንተ የከሌ ነህ፣ አንተ የከሌ ነህ እያልን ብጥብጣችንና ንትርካችን ራሱ በጣም ያሳዝናል። በዚህ ውስጥ ግን ምንም የማያውቁ ሚስኪን ኢትዮጵያውያን ግን እየተሰቃዩ ነው። የነሱ ያማል። አንዳንድ ጥጋበኞች፣ አንዳንድ ሆዳቸው የሞላ ረሃብን የማያውቁ፣ ችግርን የማይረዱ፣ ችግርን የማያውቁ ጥጋበኞች በእነሱ ምክንያት ስንት እዛ በበረሃ እየተቃጠለ ሌት ተቀን እሳት እየተቃጠለ ያለው ሚስኪን ወንድም በቤት ሰራተኝነት የፀሐይን ብርሃን ማየት የማትችል ሚስኪን እህት ግን ተጎዳች፣ በአንዳንድ ጥጋበኞች ማለት ነው። እና ሰሞኑን እንደምታውቁ ኢትዮጵያ ሳውዲ ላይ በጣም ሀፈሳ አለ። በጣም እየተያዙ ነው ያሉት። በዛን ውስጥ ሁሉ አንዲት የሆነች ልጅ በጣም ገረመኝ። ቲክቶክ ላይ ወጥታ ራዮች የስራችሁን ይስጣችሁ፣ እናንተ ባመጣችሁት ጦስ እኛ መከራችንን በላን አለች። እንግዲህ የተወሰነ ሰዓት ራዮች ናቸው የገደሉት እየተባለ ነበር። ፖሊሱ ግን የግብፅ ሰው እንደሆነ እንደገደለው ዜና ሰምተናል። ለምን እንዲህ አሁን እንኳን እስኪ አንድ እንሁን። እንዲሁ አሁን እንኳን በዚህ በጭንቅ ጊዜ እንደዚህ አሁንም ልዩነት ላይ ነን፣ አሁንም ዘረኝነት ላይ ነን፣ አሁንም አሁንም ጥላቻ ላይ። የሳውዲ ፖሊስ እኮ ይዞ ሲያስገባ እስር ቤት ኢትዮጵያዊ መሆንህን አይቶ ነው እንጂ አማራ፣ ትግሬ ወይም ሌላ ነገር ሆነህ አይደለም። ኧረ እባካችሁ ወገኖች፣ እባካችሁ በዚህ ሰዓት እንኳን አንድ እንሁን። ደግሞ ሌላ ደግሞ ትልልቅ ሚዲያ ያላችሁ ወገኖቻችን እባካችሁ ለወንድሞቻችን ድምፅ ሁኑላቸው። እኔ እስካሁን ያየሁት ወንድማችን ብሬክስ ሀበሻዊ ነው። ሊያሾም ተናግራለች። ግን ሊያሾ አሁን መነገር በሌለበት ሰዓት ነው እየተናገረች ያለችው። እንደዚህ ነው እንደዚህ ነው። አዎ እኛ ኢትዮጵያኖች ምቀኞች ነን፣ እውነት ለመናገር እኛ ኢትዮጵያኖች እርስ በርሳችን እኮ አንዋደድም። ለዚህም ነው በጣም ጥፋቱ ኢትዮጵያ ላይ እየበዛ ያለው። ኢትዮጵያ ብቻ እኮ አይደለም በማንኛውም አረባት ሀገር ላይ ጥፋት የሚሰራው፣ በሳውዲ፣ ባንግላዴሽም፣ ፓኪስታንም፣ ሌሎች ሌሎች ዜጎችም፣ ሱዳንም፣ ሌሎች ዜጎችም እኮ ጥፋት ይሰራሉ። ግን ጥፋት ቢሰሩም ግን እዛ ያለው ኤምባሲዎቻቸው ይቆሙላቸዋል። ጥፋትም ቢሰሩም ሕግና ስርዓት ባለው መልኩ እንዲመሩ ያደርጓቸዋል። የኛ ኤምባሲዎች ግን በየቢሮአቸው ተቀምጠው ወንበር ብቻ ሲያሽከረክሩ ነው የሚውሉት። ለምን?
ለዜጎቻችሁ ያልጮኋችሁ መች ነው የምትጮሁት ለዜጎቻችሁ እንዴ? ሳውዲ አረቢያ ላይ በተለያዩ አረባት ሀገራት ላይ የተቀመጣችሁት ኤምባሲዎች እኮ የተጎዱ ዜጎችን የተበደሉ ዜጎችን እኮ ፍትህ ልታሰጡ ነው። እኔ ሳውዲ አረቢያ ላይ እየተደረገ ባለው ነገር ወይም ጠፍተው የሚሰሩት ሰዎች ወይም ህገወጥ የሆነን ነገር እያበረታተው አይደለም። ህገወጥን አላበረታታም። ምክንያቱም እያያችሁ ነው። በህገወጥ መጥተው ባህር ውስጥ ሰምጠው ቀሩ ወገኖቻችን። ህገወጥን እኔ አልደግፍም፣ አላበረታታም። መጥፋትም ቢሆን አላበረታታም። እኔም ጠፍቼ ነበር፣ ግን ራሴ ተረድቼዋለሁ። መጥፋት ምንም ቢሆን አያዋጣም። ሆነም ቀረም ህጋዊ ሆኖ መስራትን የመሰለ ነገር የለም። ከጥቅሙ ጉዳቱ ነው እያመዘነ ያለው። እያያችሁ ነው ወገኖቻችን ያልፍልናን ብለው በባህር ሰጥመው ሲቀሩ የበረሃ ሲሳይ የባህር ሲሳይ የአሳ ቀለብ ሆነው ቀሩ ወገኖቻችን። የህገ ወጥ መንገድ ትርፉ ይህ ነው። እንደዛም ብለው መከራቸውን አይተው ገብተው ደግሞ አሁን እስር ቤት ሲሰቃዩ ማየት ያማል እንዴ! ሳውዲ አረቢያ ያለው ኤምባሲ ጩህ እንጂ እስከ መቼ ነው ዝምታው? የባለፈዎቹ ሳይወጡ አሁን ደግሞ እየተደገሙ ነው። ከዛ በላይ ደግሞ ከፖሊስ እናመልጣለን እያሉ ሲሸሹ የሞተ ወንድማችን እንዳለ በጉርሻ ቲዩብ ያው እንደምታዩት ጽሁፉ ማለት ነው። ጉርሻ ቲዩብ ላይ ወንድማችን እንደሞተ ተናግሯል። እባካችሁ ይህ ቀን ያልፋል። ከያዟችሁም ወደ ሀገራችሁ፣ በእርግጥ ወደ ሀገርም ለመግባት በአሁኑ ሰዓት ብርቅ ሆኗል። ምክንያቱም የታሰሩት ወገኖቻችን አልሄዱም። እስር ቤት ገብቼ ከምሟቀቅ ከምሰቃይ ባመልጥ ይሻላል የሚል አማራጭ ይዘው ነው እየሮጡ ያሉት። እስር ቤትም ሆነው እየተሰቃዩ ነው። ያንን ያህል ባህር አቋርጠው መጥተው ያንን ያህል መከራ የሆነ ነገር ቦታ አቋርጠው መጥተው እዩ እንዴት እንደሚሮጡ፣ ከጀልባው ላይ ሲወርዱ እንዴት እንደሚወርዱ ይታያችኋል። ከጀልባው ሲወርዱ እንዴት ፖሊስ አይተው ማለት ነው። ፖሊስ መጥቶባቸው ነው ይሄ እንደምታዩት እየሮጡ ነው። ኢትዮጵያዊ ይሁኑ ምን ባይሆኑም ግን የስደት ኑሮ የህገ ወጥ መንገድ ይሄ ነው። ከጀልባው እንዴት እንደሚወርዱ ይዋቸው። ፖሊሶቹ መጥተውባቸው ለማምለጥ ማለት ነው። አስቡት እንግዲህ እንደዚህ ነው ተንከራተው እንደዚህ መከራ በልተው ገብተው ሳውዲ አረቢያ ላይ ደግሞ እንደዚህ አይነት መከራ ይገጥማቸዋል። ሳውዲ አረቢያ ላይ ሳይሆን በማንኛውም ቦታ ህገወጥን ነገር እኔ አላበረታታም። ምክንያቱም ህገወጥ ከጥቅሙ ጉዳቱ ነው የሚያመዝነው። ብዙ ወገኖቻችን ህይወታቸው ያለፈው እኮ በህገወጥ መንገድ ስለመጡ ነው። ሙተው እንኳን አድራሻቸው እንኳን አይታወቅም የት እንዳሉ የት እንደሆኑ። እና እባካችሁ በተለይ ደግሞ ኢትዮጵያ ውስጥ እንደው በአሁኑ ሰዓት የእውነት እንደው በአሁኑ ሰዓት ደላላ ኧረ እባካችሁ እንደው ትንሽ ህሊና የላችሁም? የታሰሩት ወደ ሀገር ሳይገቡ ድረሱልን እያሉ እያለቀሱ የሚለብሱት የሚጠጡት አጥተው ተው እንጂ እውነት ተው እንጂ እንዴ! ትንሽ ህሊና ይኑራችሁ እንጂ ለብር ብቻ አትንሰፍሰፉ። ኢትዮጵያ የሚነሳው ወንድምህን ወደ አንተ ሲመጣ እዛው አገርህ ላይ ላለው ለፖሊሱ አስተላልፈው የሀገሩ ፖሊስ እንዳረገ ያድርገው። ህጋዊ ይታያችኋል። የወንድማችን የሚለብሰው አጥቶ ለምን የታሰሩት ወደ ሀገር ሳይገቡ እንደገና እንደ አዲስ ደላልነት እየሰራችሁ ያላችሁ ሰዎች ወገኖቻችን ለስቃይ የምትዳርጉት ለምን? ወንድማችን የሚለብሰው ልብስ አጥቶ ቆሻሻ የምናጠራቅምበት ኪስ ዝባላ የዝባ ኪስ ነው የለበሰው። ይታያችኋል። ፌስታል ነው የለበሰው፣ የቆሻሻ ፌስታል። ለምን እንዴ እንተሳሰብ እንጂ የወገኖቻችን ህመም አያመንም እንዲኛል? የወገኖቻችን ህመም አይሰማንም እንዲኛል? ብር ብቻ ነው እንዴ የምናስበው?
ብሩን እኮ ሳንበላው እንሞታለን። የሚለብሰው አጥቶ የቆሻሻ ማጠራቀሚያ ፌስታል ነው ለብሶ የምታዩት ወንድማችን። ለምን ግን እኛ ኢትዮጵያውያን ስቃያችን በዛ? በስደት በሀገራችንም መከራ። በስንት አንድ ሁለት የጠገቡና ተመቻችቶላቸው ኑሮ ተደላድሎላቸው ያሉትን እየታየ ምስኪን ወገኖቻችን የሚሰቃዩት ለምን? እዩት ይህን ወንድማችን ጀርባው ተተልትሎ እየተደበደበ ነው ያለ ይሄ እስር ቤት። እንደዚህ ያለውን እያስተላለፋችሁ መንገድ የስደትን መንገድ በህገወጥ መንገድ ለሚጀምሩት ወገኖቻችን እንዲህ ያለውን አስተላልፉ። ዘረኝነት ጥላቻውን ተውት፣ አንድ እንሁን። እየተጎዳ ያለው ወንድምሽ ኢትዮጵያዊ ወንድምሽ ነው። የሚለብሰው አጥቶ የቆሻሻ ማጠራቀሚያ የቆሻሻ መያዣ ፌስታል የለበሰው ወንድምሽ ነው። ደላሎች እባካችሁ ደላሎች፣ በየትኛውም ይሁን አሁን አረብ ሀገር ላይ እንደ በፊቱ አይደለም። አረብ ሀገር እንደ በፊቱ አይደለም። የአረብ ሀገር ስራ አሁን አብቅቶበታል፣ ተበልቶበታል፣ አብቅቶበታል። እንደ በፊቱ አይደለም የአረብ ሀገር። እባካችሁ ለህሊናችሁ ስትሉ ስሩ። እውነት በጣም ያሳዝናል እየሆነ ያለው ነገር። ወንድሞቻችን በእስር ቤት እየተሰቃዩ የሚበሉት የሚጠጡት እያጡ ሽንት ቤትና መኝታቸው አንድ ላይ በዚህ ሙቀት አረብ ሀገር የሆነ ሰው ያውቀዋል። በዚህ ሙቀት ሰው በሰው ላይ እየተደራረበ እየተሰቃየ ያሉት አይበቃቸው ብሎ እንደ አዲስ ከኢትዮጵያ የምታስመጡ ደላሎች እባካችሁ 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 የእውነት የወገኖቻችን ሕመም የወገኖቻችን ሞት ይሰማችሁ። እናንተ እኮ መንገዱን ካላሳያችኋቸው ራሳችሁ መጀመር አይችሉም። እናንተ ከሱዳኒ እናንተ የደላላ ስራ ከሚሰሩት ሰዎች ጋር ካላገናኛችኋቸው እኮ አይመጡም። በጣም ያሳዝናል። ይኸው ወገኖቻችን ውሃ ላይ ቀሩ። እውነት ያሳዝናል። የእውነት በሀገራችን ሰላም የለንም፣ በስደት ሰላም የለንም። በስንቱ ተሰቃይተን እንሞት። እንደዛውም ሆኖ በስደት እንኳን ያለነው ፍቅር የለንም። እርስ በርስ እንበላላለን። እስር ቤት እንኳን ሆኖ ሰው በዘር በፖለቲካ ይለያያል። እንዲህ እውነት ሳውዲዎችማ በጣም ታጋሾች ናቸው። የእውነት እንዲህ እዛው ውስጥ እንኳን ሆናችሁ በዘር እንኳን የምትበላሉ አላችሁ። በጣም ያሳዝናል። በዚህ ሰዓት አንድ ሆናችሁ ፍትህ እንዲጠየቅ ፍትህ እንዲሰጣችሁ መማፀን ሲቻል አንተ ኦሮሞ፣ አንተ ትግሬ፣ አንተ አማራ እያላችሁ እርስ በርሳችሁ እየተበላላችሁ ይህ ምስኪን ወገኔን በአንተ ስበብ እስር ቤት እየሟቀቀ ነው። ይሄ ምስኪን ወገኔ በአንተ ስበብ ይታያል ፊቱ ታሞ። ሌላው ያልተያዛችሁ ወንድሞች ማለት ነው። አብዛኞቻችሁ በገጠር የምትሰሩ ወገኖቻችን ወንድሞቻችን ብር ማትልኳላችሁ ወደ ኢትዮጵያ ማለት ነው። አሁን እኔ ሁለት ልጆች አይቻለሁ። አንዲት ጓደኛዬ ነች፣ አሚ የምትባል ጓደኛዬ ነች። እቺ የምትመለከቷት ጓደኛዬ ማለት ነው። የሆነ እሷ የምትሰራበት ቤት የሚሰራ መዝራ የሚሰራ ወንድ አለ፣ ኢትዮጵያዊ ነው። አታውቀውም። አንድ ቀን ብቻ ነው ያየው ብላለች። ይህ ወንድማችን ግን ተይዟል። ሲያዝ ብሩን ሽንት ቤት ነው ያስቀመጠው፣ ወደ ኢትዮጵያ አላከም።
የነበረው፣ 10,500 ሪያል እንደዛ አካባቢ ነው። እና እሱን ብር እሷ አውጥታ ወደ ሀገር እንድትልክለት አድርጓል። እንግዲህ እህታችንን በእውነት እኔ በጣም ሳላደንቃት አላልፍም። በጣም ማደንቃት እህታችን ናት። እውነት ታማኝነት እንደዚህ ነው። እና አንድ ወንድምም እንደዚሁ በቲክቶክ የሆነ ልጅ ተይዞ ጓደኛው ደውሎለት ድንጋይ ስር ሂዶ ነው ቆፍሮ ያመጣው። ድንጋይ ስር ሄዶ ቆፍሮ ነግሮት ማለት ነው። ቦታውን ብዙ ቦታ ፈልጎ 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 እግሩ ራሱ ቁስል በቁስል እስከሚሆን የቦታው ጠፍቶት ማለት ነው ያለበት ቦታ። ያንን ሁሉ ቦታ ፈልጎ ፈልጎ የ3 ዓመት ደመወዙ ነው አለ የልጁ ማለት ነው፣ ቀብሮት ማለት ነው። አብዛኞቹ በገጠር የምትሰሩ ወንድሞች ማለት ነው፣ ብዙዎቻችሁ ወደ ሀገር ማትልኳላችሁ፣ ሲሄድ ይዤ እሄዳለሁ፣ ምክንያቱም ቤተሰብም እዛም ሊያጠፋብን ይችላል ስለምትሉ፣ ምክንያቱም የስደትን ሕይወት ታውቁታላችሁ። በበረሃ ተቃጥላችሁ ፍየል ጠብቃችሁ ስንት ነገር አድርጋችሁ የምታገኙት ብር ስለሆነ እኔ ራሴ ሲሄድ ይዤ እሄዳለሁ ብላችሁ የማትልኩ አላችሁ፣ ቀብራችሁ የምታስቀምጡ ወንድሞች አላችሁ። እና አሁን ላይ ለምታምኑት ሰው እንደዚህ አይነት ቦታ አለን ብላችሁ ተናገሩ። ተይዛችሁ ከሆነ፣ ያልተያዛችሁም ካላችሁ አሁን ብትልኩት ጥሩ ነው። ምክንያቱም ያልተያዛችሁ ካላችሁ፣ ብር ያስቀመጣችሁ ካላችሁ ላኩት ወደ ሀገር። እኔ ነው ብላችሁ የምታምኑት ሰው ካለ ላኩት። እናንተ የምትቀበሉ ሰዎች ደግሞ ታማኝ ሆናችሁ ይህንን ገንዘብ አስቀምጡላቸው። በእውነት ደም ነው፣ ላባቸውን እንደዚህ ጠብ አድርገው ነው የሚሰሩት። እውነት እንኳን አይደለም ውጭ በረሃ ያሉት ወንድሞቻችን ይቅርና እኛ እንኳን እዚህ ቤት ውስጥ እንኳን የምንሰራው ሰራተኞች ራሱ በጣም ሙቀቱ በጣም ኃይለኛ ነው። የአረብ ሀገር ሙቀት በጣም ሁላችሁም ታውቁታላችሁ፣ በስደት ያላችሁ ማለት ነው። እና እባካችሁ እንደዚህ የሚልኩላችሁን ወንድሞች ተቀብላችሁ በስርዓት አኑሩላቸው። ታማኝነት ለራስ ነው። በዚህ ሰዓት በዚህ ጊዜ ካልተደጋገፍን መቼውም ልንደጋገፍ አንችልም እና እባካችሁ። ሌላው ደግሞ ሳውዲ አረቢያ ላይ ወንድማችን አይመነታ በብዛት በሰፊው ለቆታል። እዛ ገብታችሁ ይዩ። ጠለብያት የምትሰሩ ወንድሞች ማንኛውም ጋዜጠኛ ሲያናግራችሁ ፈቃደኛ አትሁኑ። ምናዊ ነኝ ምንድነኝ አትበሉ። ምክንያቱም አሁን ጥላቻቸው ኢትዮጵያውያን ላይ ሆኗል። ስትጠየቁ ኢትዮጵያ ነኝ አትበሉ። እንተ ምን ወይን ሲላችሁ፣ ምንድናችሁ የት ናችሁ ሲላችሁ አትናገሩ። በቃ ዝም ብላችሁ ለፉ። በዛ ላይ ደግሞ ጠለብ የምትሰሩ ህጋዊ ያልሆናችሁ የምትሰሩ አላችሁና በብዛት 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 ወንድማችን እዛ አስተላልፏል። እንደዚህ አይነት ስራ እየሰራችሁ ጽዳት የሌላችሁ ራሱ ማለት ነው። እንደዚህ ጠለብያ የምትሰሩ መኪናችሁም የምግብም ስትወስዱ መኪናችሁ ጽዳት ከሌለው፣ ንጽህና ከሌለው፣ አሁን በጣም በበለጠ ሁኔታ ቁጥጥር እየተደረገ ስለሆነ ምግብ ቤትም ስታዙም ሆነ ስትላኩ ኢትዮጵያዊ ከሆኑ እንድትጠቁሙ ተብሎ ተነግሯል። ምግብ ቤትም ስትሄዱ ራሳችሁን ጠብቁ። በዚህ ሰዓት በብዛት ውጭ አትውጡ፣ ሴቶች አይያዙም የምትሉ አላችሁ፣ ግን እየተያዙ ነው፣ እየተያዙ ነው። ተጠንቀቁ እና እባካችሁ ራሳችሁን ጠብቁ። እና የሞተም ወንድም አለ ተብሏል። ወንድማችን እንግዲህ እንደምታዩት ጽሁፉ ጉርሻ page እንደጻፈው ማለት ነው። ፖሊሶቹ ጋር መልጣለሁ ብሎ የተያዘ አለ። ቀናችሁ ከሆነ የትም አታመልጡ። ቀናችን ከሆነ የትም መሄድ ምንም ማድረግ አንችልም። በቃ በሰላም ተይዘን እግዚአብሔር አምላክ ወደ ሀገራችን እንዲያስገባን፣ ፈጣሪ በሰላም ወደ ሀገራችሁ እንዲያስገባችሁ እንጂ እሮጣለሁ ስትሉ የአካለ ጎደሎ መሆን አለ፣ ይቅርታ መሞት አለ። ልክ እንደ ወንድማችሁ ማለት። ስለዚህ አሁን ወንድማችሁ ሞተ። አሁን በስደት እንግዲህ ያልፍልኛም ብሎ ማስኖ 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 መጨረሻ ላይ አረብ ሀገር ቀረ፣ ህይወቱ አለፈ። እንደዚህም አለ። ሰው ጤና ከሆነ የቀን ስራም ተሰርቶ ይበላል። እባካችሁ ወገኖች፣ የእውነት ዋናው ትልቁ ነገር ጤንነት ነው እና እባካችሁ ደላላ የምትሰሩ እውነት ይኸው ይሄን ጽሁፍ አንብቡት። በሜሴንጀር ነው። አሁንም ድረስ ደላልነት የሚሰሩ አሉ እንዴ ብዬ ፌስቡክ ላይ ለቅቄ ጓደኛዬ ነች ይኸው 14,000 ሪያል ከፍላ የመጣች እህት ያለችኝ አለች፣ ጓደኛ አለችኝ፣ ያው እንደምታነቡት ማለት ነው። እና እባካችሁ አሁን አረብ ሀገር እንደ በፊቱ አይደለም። አረብ ሀገር ተበልቶበት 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 አልቋል። አሁን እንደ በፊቱ አይደለም። እንኳን አይደለም ህገወጥ ህጋዊ የሆኑት እንኳን ራሱ እያንገዳገደ ነው አሁን በአሁኑ ሰዓት ላይ። በቃ አረብ ሀገር ነፍሶበታል፣ ተበልቶበት አልቋል። በቃ እውነት እና እባካችሁ ሌላው በዱባይ ማለት ነው አዲስ June 15 የወጣ ህግ አለ። እሱ ህግ ምንድን ነው? ክትባት ያልተከተበ ወደ ሀገሩ ሊሄድ ቢፈልግ መሄድ እንደማይችል የተነገረ ነው። ትኬት ከመቁረጣችሁ በፊት ብታጣሩ ማለት ነው። ሌላው ሞል ማለት ነው። እዚህ ማለት ዱባይ ላይ ሞል ለመሄድ የምትፈልጉ ወገኖች ካላችሁ የአንድ ወር የአፍንጫ ክትባት መውሰድ አለባችሁ። ያው እንደዚህ የምታዩቸው እያሳዩ ነው። በስልካቸው application አለ። የአንድ ወር ምርመራ መውሰድን የሚያሳይ application ወይም فحص መውሰዳችሁን የሚያሳይ application፣ እሱ ከስልካችሁ ከሌለ ሞል ገብታችሁ መስተናገድ አትችሉም፣ መግዛት አትችሉም። እውነት ለመናገር እኔ ይህን ሳስብ ምን አልኩኝ? 666 በኛ በክርስቲያኖች ማለት 666 ምልክት ያላሳየ፣ የሆነ ምልክቱን ካላሳየ፣ ያንን ምልክት በእጁ ላይ ከሌለ መሸጥም መለወጥም አይችልም የሚለውን ነገር አስታወስኩና እግዚአብሔር አምላክ ሰላሙን ያምጣውና ሞል የምትሄዱ ወገኖቻችን ካላችሁ የአንድ ወር የ فحص ምርመራ ውጤት ሊኖራችሁ ይገባል፣ በስልካችሁ ማለት ነው። እሱ ከሌላችሁ ሞል ውስጥ ገብታችሁ መስተናገድ አትችሉም። እንዲሁም ከአቡዳቢ ወደ ዱባይ፣ ከዱባይ ወደ አቡዳቢ ለመሄድም በየ3 ቀን فحص አለ ተብሏል። እሱን አድርጉ። እንዲሁም አፈሳ አለ ይላሉ። ብቻ ወረቀት የሌላችሁ ወገኖቻችን በዱባይም ሆነ በየትም ሆነ ራሳችሁን ጠብቁ፣ ራስን ጠብቁ፣ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ሰው ጤና ከሆነ በየትኛውም ቢኮን ተሰርቶ ይኖራል። ዋናው ነገር ጤና ነው እና እባካችሁ የእውነት እባካችሁ ኢትዮጵያ ውስጥ ያላችሁ ደላሎች፣ እዚህ አረብም ሀገር ያላችሁ ደላሎች እባካችሁ ለሕሊናችሁ ስትሉ ስሩ። ለዜጎቻችሁ ለኢትዮጵያውያን ጩሁ። ሳውዲ አረቢያ ያለው ኤምባሲ ምን እየሰራህ ነው? ምን እያረክ ነው? ለወገኖችህ ካልጮህ፣ ለወገኖችህ ካልተናገርክ፣ ለወገኖችህ ካልቆምክ ምኑ ላይ ነው እሺ እየሰራ ያለው? በእርግጥ አትሰራም አይባልም፣ ይሰራል። ግን በዚህ ሰዓት በይበልጥ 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 ለወገኖቻችን ልትጮሁ ያስፈልጋል። በእውነት ትልልቅ ሚዲያም ያላችሁ፣ አሁን ወንድማችን አይመነታ ምን ጊዜም በተከታታይ እየሰራ ነው ያለውና ትልልቅ ሚዲያ ተሰማኝነት ያላችሁ ሰዎች እባካችሁ ስለ ወገኖቻችን ጩሁ። በዚህ ሰዓት ለወገኖቻችን ያልጮህን መቼም ልንል አንችልም። እና ደግሞ ስደተኛ ስደተኛን ማሰብ ግድ ነው። ምክንያቱም ነግበኔ ነው። ዛሬ ቆምን ቢመስለን ነገ ላይ እንወድቃለን። ስለዚህ እባካችሁ አሁን ወንድማችን እንዲሁም እስር ቤት ባለው ሁኔታ ለመወያየት ወንድማችን ኮሜዲ እሸቱ ማለት ነው ቅዳሜ ላይ ፕሮግራም አዘጋጅቷል። እዛ እንግዲህ ትላልቅ ተሰሚነት ያላችሁ ሰዎችም ሀሳባችሁን እዛ መስጠት ትችላላችሁ። እንዲሁም አረብኛ መናገር የምትችሉ በተለይ ማለት ነው አረብኛ መናገር የምትችሉ ተናገሩ። እውነት እኔ ምን ነው በቻልኩ አረብኛ አልችልም በብዛት ማለት ነው እንጂ የምትችሉ ካላችሁ ብትናገሩ ምን አለበት? ተናገሩ። የሰው እኛ አሁን የምንናገረው አማርኛ አማርኛ ለሚሰማ ሰው ነው። ግን አረብኛ በደንብ የምትችሉ ሰዎች ካላችሁ ግን ስለ ወገኖቻችሁ ተናገሩ። በቃ ወገኖቻችንን አያሰቃዩብን። እንዲህ በሰላም ወደ ሀገራችሁ ያስገቧቸው። እኛ ጥፋት የላቸውም አላልንም። ጥፋተኛም ሆኑ ምንም ሆኑ ሕግና ስርዓት ባለው መልኩ ይቀጡ። የኛ የኢትዮጵያውያን በዛ ብዙ ስደተኛ ያለበት ሀገር ሳውዲ አረቢያ ላይ በብዛት እየተሰቃዩ ያሉት የኛ ኢትዮጵያውያኖች ናቸው። ለምን ይህ ሁሉ የሚሆነው ተቆርቋሪ ስለሌለን ነው። ይህ ሁሉ የሚሆነው ለእኛ የሚቆምልን ስለሌለ ነው። ይህ ሁሉ የሚሆነው መብታችንን የሚያስከብር ኤምባሲ ስለሌለን ነው። በቃ ይሄ ነው ዋናው ነገር። ምክንያቱም አይተናል እኮ ባለፈው ግብፅ ሳውዲ ውስጥ ችግር ተፈጥሮ የግብፅ መንግስት ከሳውዲ መንግስት ጋር ተነጋግሮ በዜጎቹ ላይ ምንም አይነት ጥቃት እንዳያደርስ ብሎ ሰልፍ እስከ መውጣት ድረስ የደረሰ አለ። ለምን እኛ ኢትዮጵያውያን የኢትዮጵያ ኤምባሲ ዝምታውን አበዛ እንዴ? በዚህ ሰዓት ያልጮህ መች ነው የሚጮኸው? ወንድሞቻችን ይፈቱልን። ከ2 ዓመት በላይ የሆናቸው እስረኞች አሉ፣ ሴቶች አሉ። ከዚህ በላይ ምን ይኮንሽ? ይታያችኋል። ወንድማችን በዛ ላይ ይመታሉ። ከእስር ብዛት የተነሳ ከሰው መጨናነቅ የተነሳ የወንድማችን ፊት ይታያችኋል። እንዴ ምን ነው እንዴ? አረ ትንሽ በቃ እናስብ። እስከ መቼ ነው እንደዚህ የወገኖቻችን ስቃይ? በቃ ኢትዮጵያ ውስጥ የሚሰሩትን የህገ ወጥ ደላላ የሚሰሩትንም አድናችሁ ይዛችሁ ለፍትህ አቅርቡ። ለነገሩ ኢትዮጵያ ውስጥ ፍትህ የለም። ምን ፍትህ አለ ኢትዮጵያ ውስጥ? ኢትዮጵያ ውስጥ ንጹህን ህዝብ እየያዘ ይግደል እንጂ ኢትዮጵያ። ኧረ እንደው ጌታዬ ፈጣሪ እንደው ለሀገራችን ሰላሙን ስጥ። የእውነት እኔ አንዳንዴ እግዚአብሔር ሆይ ማረን ብዬ ራሱ መናገር እፈራለሁ። ምክንያቱም እንዴት ይማረን እንዴ? ሁላችን በቂም ተያይዘን ሁላችን በበቀል በክፋት ተሳስረን እንዴትስ እንደው ፈጣሪስ ይምረናል? እንደው ብቻ እግዚአብሔር ስለ ደጋጎቹ ስለ ሚስኪን ኢትዮጵያውያኖች ሲል ይማረን እንጂ እኛ ተሰደንም መከራ፣ ጥላቻ፣ ልዩነት በሀገርም ብቻ በጣም ያሳዝናል። እባካችሁ ትላልቅ ሚዲያ ያላችሁ ለወገኖቻችን ጩሁ፣ ድምጻችሁን አሰሙ። በሳውዲ አረቢያ ላይ ታስሮ የሚሰቃየው ወንድሜ ወንድሜ የኔ አካሌ ነው፣ የኔ እህቴ ናት የምትሰቃየው እህቴ። ብዙ ነገር አለ፣ ያልተፈለገ ነገር አለ፣ ያው ይታወቃል። የራሳችን ባህሪያችንም አለ፣ ስርዓት አልበኛነት መሆናችንም የታወቀ ነው። ግን እሱን እንተው፣ አሁን እሱን እንተው። አሁን በዛ ክርክር ምናምን፣ አዎ እኛ ስርዓት አጦች ነን። በተለይ ሳውዲ አረቢያ፣ በተለይ ሴቶች እህቶቻችን በጣም ስርዓት አጦች ነን። ለወንድ ብር እንሰጣለን፣ እንዲህ እንላለን፣ ምን ብቻ ብዙ ነገር አለ። እሱን እንተው። አሁን እሱ ጊዜው አይደለም። አሁን ስለታሰሩት ወንድሞቻችን እንጩህ። የታሰሩት ወንድሞቻችን ወደ ሀገራቸው ይግቡ። ስደት በህገ ወጥ አትምጡ፣ በህጋዊ ነው። የህገ ወጥ መንገድ እንደምታዩት ነው። እንደዚህ ነው። በዚህ ስቃይ በዚህ ፈተና ነው የሚታለፈው። እባካችሁ እባካችሁ አንድ እንሁን፣ ፍቅርን ሰላምን እንስበክ፣ አንድ ሁነን ለወገኖቻችን እንጩህ እላለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ከወደዳችሁት መልእክቱ ተሰምቷችሁ ጥሩ ነው ካላችሁ share አድርጉ። የወንድሞቼ የሳውዲ አረቢያ ወገኖቼ ስቃይ የኔም ስቃይ ነው። ለወንድሞቼ ጮኻለሁ። ለወንድሞቼ ያለኝን የአቅሜን እናገራለሁ። ተናግሬም አለሁ። እባካችሁ አንድ እንሁን። በዚህ ሰዓት ልዩነት አያዋጣም። አመሰግናለሁ።